وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين.
مع النبي ከነቢያችን ሰለም ጋር ይህ ፕሮግራም ቀጣይ ነው ወንድሞች። የነቢያችን የተመረጡ የተመረጡ ሐዲሶች እያመጣን በህይወታችን እንድንሰራባቸው የሚል ዓላማ ይዤ ነው ይህን በየእሁዱ መዓ ነቢይ ሰለላሁ ዐለይሂ ወሰለም የሚለው ፕሮግራም ያመጣሁት። እሺ እስቲ እንሂድና አሁን መዓ ነቢይ የሚለው ነገር እንቀጥል ኢንሻአላህ። እሺ ምን ይላል? አንደኛው ሐዲስ እንግዲህ የዛሬ ሐዲሳችን አንደኛው ሐዲስ ምን ይላል? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ነገር የተከሰተ ነበር ወንድሞች። እሱ ምንድነው? ባለፈውም ነግራችሁ ነበር። አንድ ሰሓቢ ነው ከውጭ መጥቶ ወደ ቤቱ ሲገባ በማዶ ሚስቱን ያያል። ሚስቱ በደጃፍ በር ቁማ አያት። ይህ ማለት በሰሓባ ሸርሙጣ ነች ማለት ነው። ይህች ባለጌ ነች ማለት ነው። ሴት ቤቷ ውስጥ ነው ተሸፍና ወይም ደግሞ ቤቷ ውስጥ ነው ተሰትራ የምትቀመጠው። ላኪን በበሩ ደጃፍ ቁማ ሰው እያለፈ ያኔ እንትን የምታደርግ ይህ የሴት አዳሪ የምታደርገው ስራ ስለሆነ አረቦችና በተለይ ሰሓባዎች ይህ ማለት በጣም ከባድ ወንጀል ነው። እስከሚገድልዋት ነው የሚፈልጉ ሚስቶቻቸውን። ይገባቸዋል አባባሌ። አሁን ሚስቶቻችን የት ደረሱ? የዛ ደግሞ ምን ነበሩ? እንግዲህ መመልከት ይገባቸዋል። ጠይብ ይህ ሰሓቢ መጣና ሚስቱ በደጃፍ በር ቁማ ሲያያት ጦሩን አወጣና ከፍ አድርጎ ጦሩ ወርውሮ ልቧ ውስጥ እንዲከተው ሲፈልግ ተው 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 አትሳሳት፣ መጀመሪያ ናና ጠይቀኝ፣ እዚህ ደጃፍ የተቀመጥኩበት ምክንያት ጠይቀኝ፣ እባክህ እንዳትገለኝ፣ ተው ተው አለችውና እየሮጠ መጣና ምንድነው እዚህ ያስቆመሽ አላት። ግባ አለችው። ገባና ሁለቱም ባልና ሚስት የሚተኙበት አልጋ አንድ ጥቁር እባብ ትልቅ እባብ ተጠምጥሞ እዛ ቁጭ ብሎ አየው ማለት ነው። እንኳን ሴት ወንድ ቢሆንም እንዲያውም ይህቺ ሴት በጣም በጣም ወንድ ነች፣ ወንድ አንበሳ ነች። ምንድነው እባብ በአልጋዋ ላይ ተጠቅልሎ እያየች ከቤት ሳትወጣ በቃ ፈርታ እዛ ደጃፉ መቆሟም በጣም ደፋርና በጣም ጥሩ ሴት ነች። ወንድ የሚሸሽበት ነገር ነው ይሄ ነገር እባብ። አሁን ገባና ምንም ሳይናገር በጦሩ ለሷ የታሰበ ጦር እባቡን በጦሩ አድርጎ ገደለው። ሲገድለው at the same time በል at the same minute እሱ ደግሞ ተገደለ፣ ሰውየው ተገደለ። ማን ገደለው? ሚስቱ አይደለችም፣ ሌላ ሰው የለም። እባቡ ተገደለ፣ እሱ ደግሞ ተገደለ። ግራ ገባቸው። ጎረቤቶች መጡ፣ ምን መጡ፣ ሰው ተሰበሰበ። ምን ግራ ሲገባቸው እንግዲህ እዛ ጊዜ ነብዩ ስላሉ ረሱል ሰለም ወደ ነቢያችን ሄዱና እንደዚህ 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 ተከሰተ ብላ ሚስቱ ስትናገር ነቢያችን ምን አሉ? ይህን ሐዲስ አሁን የምናበላችሁ ይህን ሐዲስ አሉ ነቢያችን ሰለም ምን አሉ? ኢነ ነፈረን ሚነል ጅን አንዳንድ ጅኖች አሉ አስለሙ ቢልመዲና በዚህ ከተማ ያሰለሙ ጅኖች አሉ። ፈኢዛ ረአይቱም አሐደን ሚንሁም ፈሐዝሩሁ ሰላሰን። ምክንያቱም ይህ እባብ ጅን ሊሆን ይችላል። ምክንያቱም ጅኖች በብዙ ጊዜ የተቀረጹና የብዙ አይነት እንትን እንስሳና ሰው ተቀርጾ ይመጣሉ። ስለዚህ እነዚህ በቤት የሚቀመጡ ያሰለሙ እንትን አሉ ጅኖች አሉ፣ ካፊሮች ጅኖች ደግሞ አሉ አሉ ነቢያችን። እንደዚህ አይነት በቤታችሁ ስታገኙ እባብ ተጠቅልሎ ወይም ደግሞ ቁጭ ብሎ እዛ ስታገኙ ሐዝሩሁ ሰላሰን ሶስት ጊዜ ንገሩት። ይሰማል፣ ጅኑ ይሰማል። ምንድነው የምትለው? አንተ ጅን፣ አንተ እባብ፣ ይህ እኮ የሰው ቤት ነው፣ የትዳር ቤት ነው። ምንድነው የምትደፍረው? እባክህ አላህ ፈርተህ ከዚህ ውጣ ትለዋለህ። ዝም ካለ ሁለተኛ ትደግማለህ።
ዝም ብሎ እምቢ ካለ ሶስተኛ ትደግማለህ። ከዛ መልስ ካጣችሁ ግደሉት፣ ይህ ሸይጣን ነው፣ ይህ እንትን ነው፣ መጥፎ ሰው ነውና ግደሉት አለ። ثم إن بدا لكم بعد ذلك اقتلوه نعم فاقتلوه بعد الثلاث ከሶስት ጊዜ በኋላ ግደሉት አሉ። ሰውየው መጣና እባቡን ቀጥታ ነው የገደለው። ማን ነው የገደሉ እሱን? የዚህ እባብ ጓደኞች ነበሩ፣ እዛ ቤት ነበሩ፣ አይታዩም። ቀጥታ ጓደኛቸው ሲገደል ጦር አመጡና ይህን ሰውየው ገደሉት ማለት ነው። ስለዚህ ሰውየውን የገደለው ጅኖች ናቸው። እሱ ደግሞ እባብ መሆኑን አይቶ ገደለው። ለካ ያ እባብ ጅን ነበር ማለት ነው። ስለዚህ ማንኛውም ቤት እባብ ከተገኘበት ከመግደልህ በፊት አንተ እባብ፣ አንተ ጅን፣ እባክህ አላህን ፈርተህ ከዚህ ቤት ውጣ ትለዋለህ። እምቢ ካለ ከሶስት ጊዜ በኋላ ግን ትገድለዋለህ። እሺ፣ ይህ አንደኛው ሐዲስ ነው። ነጃ ይበለን ከእባብ ከጅን አላህ ነጃ ይበለን ነው የምንለው። ሁለተኛው ሐዲስ አንዳንድ ሰዎች አሉ ወንድሞችና እህቶች፣ አንተ ከነሱ ልትሆን ትችላለህ። አላህ የሚፈሩ በጣም አላህን የሚፈሩ ዑለማዎቹ፣ አትቅያዎቹ፣ ዑባዶቹ አሉ። አሁን አላህ ስብሓነሁ ወተዓላ ከፍተኛው ደረጃ በጀና ከፍተኛ ደረጃ በፊርደውስ አልአዕላ ሊያስገባቸው ይፈልጋል። ላኪን ከነሱ ጋር ያለ ሐሰናትና አጅር ወደዛ ከፍተኛ ደረጃ የሚያስደርስ አይደለም፣ የሚያደርስ አይደለም። ለምሳሌ ከሱ ጋር ያለው አጅር ጀነቱ ዓድን የምትባለው ጀና ሊያስገባው ይችላል። ወላኪን ፊርደውስ አልአዕላ ሊያስገባው አይችልም። ያለው ረሲድ ማለት ነው፣ ያለው deposit ያለው አጅርና ሐሰናት ወደ ፊርደውስ አልአዕላ የሚያስገባው አይደለም። ግን አላህ ስብሓነሁ ወተዓላ ፊርደውስ አልአዕላ ሊያስገባው ይፈልጋል። ሱብሓነላህ አልዓዚም። እና የአላህ ፍላጎት በትርጉም ይውላል ማለት ነው። ምንድነው? የቁሉ ነቢ ስ ሰለም إن الرجل ليكون له المنزلة عند الله فما يبلغها بعمل እና በስራው ወደዛ ከፍተኛ ደረጃ ለመድረስ ስለማይችል فلا يزال الله يبتليه አላህ በላ ያወርድበታል። ሱብሓነላህ አልዓዚም። እኔ እንዴት አድርጎ ነው አላህ ከፍተኛ ደረጃ ሊያስገባው የሚችለው የሚፈልገው ብዬ ጠብቅ ነበር። ከዛ ምን አለ? ፈላ የዛሉ ላሁ የብተሊሂ ቢማ የክረሁ እሱ የሚጠላው ሰውየው የሚጠላው እንደ በሽታ፣ እንደ ድህነት፣ እንደ አንዳንድ ነገር በላ ያወርድበትና እሱ ደግሞ ሰብር ያደርጋል። ሐታ ዩበልغሁ ኢያሃ ከዛ አላህ የፈለገው ከፍተኛ ፊርደውስ ልአዕላ ከነቢዮችና ከስዲቆች ጎን ለጎን እዛ ያስቀምጠዋል። ግን ያ በላኡ ወርዶ በላኡን ተሸክሞ ያኒ እንትን ሲያደርግ ሰብር ሲያደርግ ነው። ስለዚህ ወንድሞችና እህቶች እባካችሁ አትሳሳቱ። አንዱ ዓለም ታመመ፣ የመኪና አደጋ ደርሶበት ሁለት እግሩ ተቆረጠ፣ ወይም አይኑ ፈሰሰ፣ ወይ እንደዚህ ሲባል እና እናንተ ራሳችሁ አትተርጉሙት። አላህ ሲጠላው እኮ ነው፣ አላህ እንደዚህ እኮ በዛ እኮ እንደዚህ ብላችሁ አትናገሩ። የምትሉት ምንድነው? ይህ ሰውየው ለዓለ አላህ ምናልባት ከፍተኛ ደረጃ በጀና ሊያስገባው ስለሚፈልግ ወደ ከፍተኛ ደረጃ የሚያስገባ በቂ ሐሰናት ስለሌለው አላህ በላ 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 ያወርድበትና ሐሰናቱ ከፍ ሲል ወደ ፊርደውስ አልአዕላ ይቀመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አደብ እኮ ነው ወላሂ። እኔ ይህን መዓ ነቢይ የሚለው እሁድ እሁድ የሚመጣ ልንገራችሁ፣ በጣም ነው የምወደው፣ ፍቅር አለኝ ከሱ ጋር። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ከሚሊዮን በላይ ሐዲስ ተናግረዋል። እንዲያውም ብዙ ሚሊዮን አሕመድ ብን ሐንበል የተባለው አንዱ ትልቁ ኢማም አህል ሱና እሱ ብቻ 1 ሚሊዮን ሐዲስ ይሸመድድ ነበር። በጭንቅላቱ የሸመደዱት ሐዲስ 1 ሚሊዮን ሐዲስ ነበር የሸመደደው አልኢማም አሕመድ ብን ሐንበል። ላኪን የነቢያችን ሐዲሶች ግን ከዛ በላይ ናቸው። እንዲያውም ዑለማችሁ ምን አሉ? 300,000 ሐዲስ የነቢያችን ሐዲስ ያልተባሉ ደዒፍና መውዱዕ የሆኑ የነቢያችን ንግግር ያልሆኑ ግን እነዛ ጠላቶች እስልምናን የሚጠሉና ነቢያችን የሚጠሉ ሐዲስ እያሉ ሐዲስ እያሉ ያስገቡት 300,000 ብቻ ጥለን የምንጥላቸው ሐዲሶች አሉ። ምክንያቱም ضعيف ናቸው፣ የነቢያችን ሐዲስ ስላልሆኑ ነው። እና አሕመድ ብን ሐንበል 1 ሚሊዮን ሐዲስ ይሐፍዝ ነበር። በነገራችን ልመለስና እውነቴ ነው፣ የእሁድ የእሁድ ደርሳችን በደንብ ብትከታተሉት ቆንጆ ነው። የነቢያችን ምርጥ የሆኑ ሐዲሶች አንዳንዶቹ ሰምተናቸው የማናቅ ነው። አንዳንዳችሁ ደግሞ ሁሉ ጊዜ እንሰማቸዋለን፣ ግን ትርጉማቸው አናቅም። ስለዚህ ህይወታችን በሐዲስ እንድንገነባው ከፈለጋችሁ መዓ ነቢይ የተባለውን ሐዲስ በደንብ ብትከታተሉ ቆንጆ ነው፣ ያኒ ፋኢዳ አለው እላለሁ። እሺ፣ እና ሁለት ሐዲስ አሁን አድርገናል። ሶስተኛው ሐዲስ ምን ይላል? ሶስተኛው ሐዲስ ይላል፣ አሁን እናንተ አንዳንድ ሴቶች ስጠይቅ ምን ይሉኛል? ያኔ ብዙ ሴቶች እንደዚህ ያደርጋሉ። እንዳያረግዙ። አሁን እንግዲህ ሴት ሆኜ ነው የምናገረው። ምክንያቱም ሼክ እብራሂም እንዴት አወቀ እንዳትሉኝ፣ እንግዲህ የሴቶች ነገር እንዴት አወቀ ሼክ እብራሂም ብላችሁ አንዳንድ ነገር እንዳታስቡ። ከሴቶች ከእህቶቻችን የወሰድኩት ነገር ነው ይህ ነገር። እኔ እንግዲህ ልንገራችሁ፣ አንድ ሴት ለማርገዝ ካልፈለገች ስንት መንገድ አላት? እስቲ አንድ እንበል። አንዱ ታብለት ትወስዳለች። እንግዲህ አሁን ዶክተር ዘኪ እሆናለሁ ኢንሻአላህ። ለዛሬ ዶክተር ዘኪ ልሁንላችሁ። እሺ፣ እንግዲህ original ሳይሆን ያው artificial ኡ ዶክተር ዘኪ ማለት ነው። እና እስቲ ዝም ብላችሁ ስሙኝ። ምን አሉ እንግዲህ ከሴቶች ያገኘሁት ነው። Tablet፣ anti pregnancy tablet የሚወስዱ ጠይቀው ጠያይቀው ምን አገኙ? ይህ ታብለት አሉ ብዙ ጉዳት አለው አሉ። መጀመሪያ ማዲያ፣ ማዲያ የሚባለው በዚህ በትኑ በፊታቸው ጥቁር ጥቁር ነገር ይወጣል ከበዛ። ሁለተኛ ዳሌዋ ይሰፋል አሉ። ያኒ ያብጣል ወይም ደግሞ ያኒ ዳሌዋ ነው የሚባለው፣ ቂጧ ያኒ ትልቅ ይሆናል። ሶስተኛ አሉ የደም ብዛት እንትን የደም ግፊት ይጨምራል አሉ። ይህን ታብለት ምናምን እንደዚህ እንግዲህ ሴቶች ጠይቀው የነገሩኝ ማለት ነው። ከዛ በኋላ ደግሞ በጣም እድሉ 50% ብቻ ነው አሉ። ልታረግዝ ትችላለች። ታብለቱ ላይሰራ ይችላል፣ ወይም ታብለቱ በጊዜው ስላልተወሰደ ወይም ደግሞ አንድ ነገር። ስለዚህ ታብለቱ ያለው 50% እድል ነው እንጂ እርግዝና ጥሶ ሊሄድ ይችላል ይላሉ። Let's say ንጉል 70%፣ 80% የሆነ ይሁን አይደለም። ይህ አንድ ነው። እርግዝና መከላከያ አንዱ ታብለት ነው አሉ። ሁለተኛ لولب የሚባለው አለ። ፕላስቲክ ነው፣ በማህፀን ላይ የሚታሰር ነው፣ የሚገጠመው ነው። እሱ ደግሞ ጉዳት አለው አሉ። እሱ ምንድነው? ማህፀንን በነጭራል ነው ምናምን፣ ማህፀንን ይጎዳል፣ ያጠበዋል፣ ያሰፈዋል፣ ደግሞ ኢንፌክሽን ያመጣል፣ ወይም ደግሞ ያኒ ህመም ያመጣል፣ pain ያመጣል፣ እንደዚህ ይላሉ። لولب የሚባለው እሱም ያኒ ይከላከላል። እንደ ከረጢት እኮ ነው፣ እንደ ስልቻ ማህፀኑ ላይ እንትን ታርግና ያኒ የሰውየው sperm ወደ ማህፀኑ ሲገባ ከዛ ከሴትዋ እንቁላል አይገናኝም ማለት ነው። እሺ፣ ሁለት። ሶስተኛ ኮንዶም ነው። ኮንዶም ሁላችሁም ታውቃላችሁ። ኮንዶሙ ግን በጣም ጠንካራ ካልሆነ በጣም ገፍቶ እንትን ይላል፣ ይቀደዳል። አንዳንድ ጊዜ ሲቀደድ እንግዲህ ሴትዋ አላረገዝኩም ስትል ታረግዛለች ማለት ነው። አራተኛ ያኒ አንድ ሰው ጅማዕ ሲያደርግ ፈሳሹ ወደ ውጭ ሲያፈሰውም ያው ለዘር የሚሆነው ፍሬ ወደ ማህፀንዋ ስላልገባ ያኒ አታረግዝም ይላሉ። እነዚህ አራት አውቃለሁ እኔ። አምስተኛው በ period ነው አሉ። Period ማለት ለምሳሌ የተወሰኑ ቀናት አሉ። በተለይ በተለይ አንዲት ሴት የወር አበባ ይመጣላታል አይደለም? የወር አበባ መጥቶ እንግዲህ ሴቶቹ በኋላ ልታርሙኝ ነው ወይም ደግሞ የቀነስኩት ካለ ትጨምሩ ነው። ይሄ እናንተ ስራ ስለሆነ። እና አንዲት ሴት ለምሳሌ ከሚስት ከባልዋ ጋር አይደለም የወር አበባ ይመጣትና 5 ቀን ቆይቶ ጸድታ ገላዋን ታጥባ ወዲያውኑ እዛ ጊዜ ጅማዕ ካደረጋት ትልቅ እድል ነው ያለው እንትኑ ለማርገዝ። ስለዚህ እንደዚህ የመሳሰሉ ቀኖች ትርቃለች ከዚህ። ያው እንትኑ ሲደካከም ብቻ ለምሳሌ ወር አበባ ሲመጣላት ከ2 ሳምንት ምናምን በዛ ጊዜ ጅማዕ ካደረገች የእርግዝና ያለው እንትኑ እድል በጣም የደከመ ነው። ስለዚህ ወዲያውኑ ገላዋን ታጥባ መጀመሪያ ደረጃ ገላዋን ስትታጠብና ከጸዳች የሴክስ ስሜትዋ ከፍ ይላል። ትፈልጋለች፣ ወንድ ትፈልጋለች። አይገርማችሁም? ይህ ነገር ብዙ ወንዶች አያውቁትም። ይህ ነገር ግን ሴቶቹ ወላሂ አንዳንድ ሴቶቹ የነገሩኝ ነገር ነው ይህ ነገር። ሁለተኛ ደግሞ logic ነገር ነው። እና አንድ 7 ቀን 6 ቀን ከባልዋ ጋር ሳትገናኝ ትቆይና የወር አበባ ስላላት ታጥባ ጸድታ ስትታጠብ እሱም ይጓጓል እሷን ለማግኘት፣ እሷ ደግሞ ባልዋን ለማግኘት ትጓጓለች። በዚህ ጊዜ የሴክስ ስሜቷ ከፍ ይላል። እዛ ጊዜ ከተገናኙ የማርገዝ እድል ትልቅ ነው አሉ። ስንት ሆኑ? አምስት ነው። አምስት ሆኑ። እሺ ሌላ ነገር አለ አሉ። ስድስተኛ ልጅ ወልዳ ጡት እየሰጠች የእርግዝና እድል በጣም ደካማ ነው አሉ። አንዲት ሴት 2 አመት ጡት እየሰጠች ለልጅዋ ያኒ ታረግዛለች፣ ግን ያኒ እድሉ የማርገዝ እድሉ በጣም እንትን ነው፣ ደካማ ነው። እነዚህ ስድስት አውቃለሁ። ወላሂ 10 ከደረሱ እንግዲህ ሴቶቹም ይነግሩናል፣ ይጨምሩልናል። እሺ እነዚህ ሁሉ ለምንድን ነው የሚደረገው? እንዳታረግዝ ነው አይደለም? ጠይብ ነቢያችን ምን አሉ በዚህ ሐዲስ መሰላችሁ? አወ ኢነኩም ተፍዓሉነ ዛሊክ፣ ይህ ነገር ታደርጋላችሁ አይደለም? ልጅ በመጥላት ወይም ለመውለድ ስለማትፈልጉ እንደዚህ ታደርጋላችሁ። አው ላ ዐለይኩም አላ ተፍዓሉ፣ ምን አለበት ብትተውትም እኮ ጥሩ ነው አሉ። ሌሽ ያ ረሱላላህ ብትተውትም ጥሩ ነው። ፈኢነሃ ለይሰት ነስመቱን ከተበ አላሁ አን ተኽሩጀ ኢላ ህየ ኻሪጀቱን። አላህ ድሮ የሴት ሳትፈጠር አባቷ ሳይፈጠር አያቷ ሳይፈጠር ድሮ ሳትፈጠር የጻፈው አላህ ነገር አለ። ከዚህ ሴት አምስት ልጆች ይወለዳሉ ብሎ ከጻፈ እንኳን የወር አበባ እያየ ታብለት እየወሰድክ ለውለብ እንትን ኢንሻአላህ ማህፀኗ አውጥተህ በሳጥን ውስጥ ብትዘጋው አላህ የሚወለድ ነገር አለ ከተባለ እዛ ማህፀኗ በሳጥን ውስጥ ተከቶ ያለ ልታረግዝ ትችላለች። አይችልም ወይ አላህ? ጠይቃችሁ ይችላል እንጂ። በል አንድ ሐዲስ አለ አተር አን ነቢ ሰለላሁ ዐለይሂ ወሰለም። አንዱ መጣና ምን አላቸው? ያ ረሱላህ እዘን ሊ አን አኽተሲ፣ ፍቀድልኝ እኽትሳ እንዳረግ። እኽትሳ ምን ማለት ነው መሰላችሁ? አንድ በሬ ወንድ በሬ ማለት ነው። ሊወልድ ካልፈለከው ሁለት ፍሬዘሩ ያኒ በብልቱ ታች ያሉ ሁለት ኳሶች እነሱን ከቀጠቀጠቃቸው እነሱን ተቀጥቅጦ ከጥቅም ውጭ ካደረካቸው ሰውየው አይወልድም። ያኒ እንትኑ በሬው አይወልድም። ስለዚህ ሰውየው ምን አለው? ያ ረሱላህ እዘን ሊ በሬው እንደሚቀጠቀጥ እኔ ደግሞ ልቀጠቀጥና ልወልድና የሴት ስሜት እንዳይመጣብኝ አላቸው። فالنبي صلى الله عليه وسلم ላሉ اختصي أم لا تختصي فإذا كتب الله شيئا فعله። አላህ ከከተበው እንኳን ልጅ አንድ 10 ልጅ ይመጡ ናቸው። ስለዚህ ለምን እኽትሳ ታደርጋለህ? ለምን አላህ የፈጠረው የሰው ከሴት ጋር ግንኙነት አድርገው ምን አለበት? አላህ እኮ የፈጠረው እኔም አገባለሁ፣ እሰግዳለሁ፣ እጾማለሁ፣ እነሳለሁ፣ አፈጥራለሁ። ስለዚህ የኔ መንገድ ለምን አትወስድም? እንዴት ነው ፍረዘሬ ልቀጠቀጥ የምትለው? ትክክል አይደለም አሉት። አላ ኩል ሐል ምን ለማለት ነው የፈለኩት፣ የፈለገውን የእርግዝና መከላከያ ብታደርጊ ማለት ነው አንቺ አላህ የከተበው ልጅ ካለ ወደሽ ጠልተሽ ባልሽም ወዶ ጠልቶ ልጁ ሊወለድ ነው። ይህ ነገር እንግዲህ አታድርጉ ማለት አይደለም። ያኒ የእርግዝና መከላከያ አታድርጉ ሐራም ነው ማለት ሳይሆን እምነታችሁ በዛ አይሁን። ሱብሃንአላህ አልዓዚም እምነታችሁ በዛ አይሁን ማለቴ ያኒ ለውለብ ስላደረኩ አልወልድም። ነዓም። ከዛ በኋላ አንድ ደግሞ ምን ይላል? ኧረ ታብለት እየወሰደች እኮ ነው ሚስቴ ታብለት እየወሰደች ስለሆነ አታረግዝም ካልክ አንተ አላህ ተረሳ። የሚያረግዝ አላህ ነው። ልጅ የሚሰጥ አላህ ነው። መሃን የሚያደርገው አላህ ነው። በዚህ እምነትህ ቀጥ በል እንጂ ከዚህ እምነት ከወጣህ በጣም አደገኛ ነው ለማለት ነው። እና ሶስተኛው ሐዲስ ምን ይላል? أو أنكم تفعلون ذلك፣ ይህ ነገር እያደረጋችሁ ነው እንዴ? لا عليكم ألا تفعلوا ذلك فإنها ليست نسمة። አንድ ሩህ ማለት ነው። አንድ ሩህ ያለው ነገር እኮ አላህ ከከተበው አሉ إذا كتب الله أن تخرج إلا هي خرجت። አላህ የፈጠረው ነገር ይፈጠራል ከተባለ አንቺ በታብለትና በለውለብና በእንትኑ በእንትኑ ልትከለክዪው አትችልም። Okay። እና አሁን ምንድን ነው ፍሬ ነገሩ ለዚህ? خلاص ዝም ብላችሁ አርግዙ ውለዱ፣ ጥሩ ነው። እንደዚህ ከሆነ ጥሩ ነው። لكن አንድ ሰው ስድስት ልጆች አሉኝ ላሳድጋቸው አልችልም፣ ለ2 ዓመት ለ3 ዓመት አሳርፋለሁ ብላ ታብለት መውሰዱ ይበቃል፣ ይበቃል፣ ሐራም አይደለም። ግን እምነትሽ በዛ ታብለቱና በዛ ለውለቡና በዛ የምታደርጊው system በዛ እምነትሽ እንዳይሆን። በዛ እምነትሽ ከሆነ ያኒ በቃ እንትን ይላል፣ አላህ ይረሳል። እሺ፣ ይህ ሶስተኛ ጥያቄ ሶስተኛ ሐዲስ ነበር። ወደ አራተኛ ሐዲስ እንሂድ። አራተኛው ሐዲስ ምን ይላል? ነቢያችን ያሉት ነው። አሁን አሁን ስናነበው የቆየነው ስለ እብን ሲሪን ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? الذين إذا نعم أولياء الله አሉ፣ የአላህ ወልይዎች እኮ إذا رؤوا ذكر الله سبحانه وتعالى። አውሊያዎች የሚባሉ እኮ አንድ ዓላማቸው ማንም ሰው ሲያያቸው በቃ ያከብራቸዋል፣ አላህን ያስታውሳል፣ አላህን ዝክር ያደርጋል። ሱብሓነላህ። ከሰሓባ አንዱ ነበር። ማንም ሰው ካየው አላህን ያስታውሳል። አላሁ አክበር ሱብሓነላህ ይላሉ ሰዎቹ። ምክንያቱም አላህ ስብሓነ ወተዓላ በሰውነቱ አንድ ነገር ጣል አድርገዋል። ውበት፣ ውበት ማለት መልክ ሳይሆን ክብደት፣ ያኒ ግርማ ግርማ የምትሉት እንደዚህ ማለት ነው። በትግርኛ ነው መሰለኝ እሱ። አልሙሂም ኢዛ ሩእየ አንድ ሰው ካየው አላህን ያስታውሳል። ከነሱ አንዱ እብን ሲሪን ነበር ማለት ነው። እሺ፣ ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? أول ما يحاسب الناس به يوم القيامة من أعمالهم الصلاة። አንድ ሰው ከሞተ አሉ፣ ተመልከቱ እንግዲህ እናንተ ሰጋጆች ሁላችን እንሰግዳለን አይደለም? ይህ የሚጠቅመን ነገር ነው። ይህ ሐዲስ በጣም ለሰላታችን ይጠቅማል። ነቢያችን ምን አሉ? أول ما يحاسب الناس به يوم القيامة من أعمالهم الصلاة። ማንም የሚሰግድ ሰው መጀመሪያ ጥያቄ ያለው በቀብር ነው የሚጀምረው። መጀመሪያ የምትጠየቀው ስለ ሰላት ነው። ስለ ዘካ፣ ስለ ስያም፣ ስለ بر الوالدين፣ ስለ ሐጅ፣ ስለምን አትጠየቅም። መጀመሪያ ስለ ሰላት ነው። ከዛ በኋላ እሷ ትክክል ከሆነችው የተቀረው እንግዲህ አላህ አፉ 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 እያለ ያኒ X X አይሰጥህም፣ صح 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 እየሰጠ ብዙ ነገር ችላ ይላል። ነቢያችን ምን አሉ እዚህ ላይ? أول ما يحاسب الناس به يوم القيامة من أعمالهم الصلاة. يقول ربنا عز وجل لملائكته وهو أعلم። አላህ سبحانه وتعالى ስለዚህ ሰውዬው ያውቃል። لكن ምን ይላል አሉ? انظروا في صلاة عبدي أتمها أم نقصها። እስቲ ሰላቱን እዩት፣ ይህን የኔ ባሪያ ትክክል አድርጎ ነው የሰገዳት፣ ሙሉ በሙሉ ነው ያኒ በቃ እንትን ያለ የሰገደው ሰላቱ ተቀባይነት የሆነው ይላል አላህ سبحانه وتعالى። فإن كانت تامة نعم يا ربي አሉት መላኢካ፣ ሰላቱ በጣም ትክክል ነው፣ ሙሉ በሙሉ ነው የሰገደው ካሉ አሉ ነቢያችን ሰለም፣ ቆንጆ ነው ይህ ነገር ጥሩ ነው። وإن كان انتقصها شيئا ጉድለት ካላት ሰላትዋ ግን አሉ አላህ ጉድለት ካላት አልቀበልም ብሎ አያኮርፍም አላህ سبحانه وتعالى። طيب ምን ይላል? يقول انظروا هل لعبدي من تطوع፣ እስቲ ተመልከቱ፣ እስቲ ተከታተሉት፣ እስቲ ይህ የኔ ባሪያ ፈርድ ብቻ ነው የሰገደው ወይስ ሰላቱ ሲሰግድ ፈርዱን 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 ብቻ ነው የሚያደርገው የነበረ ወይስ ሱና፣ ነፍል፣ ተጠውዕ፣ ዚያዳ አላህ እንዲወድልኝ ብሎ የነቢያችን ሱና አለ የተባለ ሱና ያደርግ ነበር ብሎ ይጠይቃል። فإن كان له تطوع يعني ብዙ ሱናና ብዙ ተጠውዕና ምናምን ካለው قال أتموا لعبدي فريضته ثم تؤخذ الأعمال على ذلك። እና የጎደለው ነገር ካለው ከዛ ከሱና ብዙ ሱና የሚሰግደው የነበረ ከዛ አምጥታችሁ ቀዳዳው ቀዳዳው ሸፍኑለት ይላል። ይገባችኋል አባባል? አሁን እስቲ ማን ነው ከናንተ የኔ ሰላት 100% ሙሉ ነች ጉድለት የላትም የሚል ሰው አላችሁ? እንኳን እናንተ ትላልቆቹ ዑለማዎችም ሊሉ አይችሉም እንደዚህ። ስለዚህ ቀዳዳው ቀዳዳውና ያኒ ትርፍ ትርፍ እንደዚህ ካለ ጉድለት ካለ በዛ በሱና በእንትን በሰላተ ሌል በዊትር በምን በምን የምትሰግደው የነበረው በሰላተ ዱሓ የነበረው በረክዓቴን መስጊድ የነበረው ተሕየት መስጊድ የነበረው በዚህ ሰብስበው ለነዛ ጉድለት ጉድለትና ቀዳዳ ቀዳዳ ያለው በዛ ይሸፍንና ሙሉ ሆና ሰላት ወደ አላህ ትሄዳለች ማለት ነው። ስለዚህ ሱናን መናቅ በጣም አደገኛ ነው። በውዱእም ሱና ያኒ ፈርድ ብቻ አድርገህ መሄድ ሳይሆን ሱናዎቹ መጨመር፣ በስትንጃኡም ሱና መጨመር፣ በሰላቱም ሱና መጨመር፣ ከሰላት በኋላ ያለው አዝካር ደግሞ እሱ ደግሞ ምንም ሳታስቀር ካደረከው ይህ ሁሉ ተሰብስቦ ያቺ ፈርድ የተባለው ሰላት ሊሸፍንልህ ይችላል ማለት ነው። እንደን ካሁን በኋላ እንግዲህ ሱና ችላ ማለት የለብንም እላለሁ። እሺ የሚቀጥለው ሐዲስ ሴቶችን የሚመለከት ነገር ነው። ብቻ ሴቶችን ሳይሆን ያኒ ወንዶቹም የሚመለከት ነገር ነው። ምክንያቱም አንድ ቀን የገለጽኩላችሁ ነው። ግን ሐዲሱ ያኒ ብሩህ የሆነውና ግልጽ የሆነው ሐዲስ ስላገኘሁ ተመልከቱት። የቁሉ ነቢ ስ ሰለም አልኢስሚድ፣ ኢስሚድ ማለት ኩል ማለት ነው። ላኪን ኩል ሳይሆን ማርካው ኢስሚድ ይባላል። ለምሳሌ አሁን ሸቶ ይባላል። አጠቃላይ ሸቶ ይባላል። ላኪን ፈረንሲ አለ፣ ብሪጣንያ አለ፣ ያኒ የስዊስራ ሸቶ አለ፣ የሳውዲ አረቢያ ሸቶ ሊኖር ይችላል፣ የኢትዮጵያ ሸቶ ሊኖር ይችላል። እያንዳንዱ አገር የራሱ ሸቶ ስላለው ማርካው ይለያል አይደለም? ለምሳሌ በልብስ ከመጣን ክሪስቲያን ዲዮር ሲባል የታወቀለት በአውሮፓ የታወቀ ልብስ ነው፣ ውድ ነው። እሺ አሁን ደግሞ ኩል አለ፣ ብዙ አይነት ኩል ነው ያለው። ነቢያችን ግን عليكم بالإثمد አሉ። ኢስሚድ የሚባለው ኩል ተጠቀሙ እናንተ ሴቶች። ወንድም ቢሆን ኩል ሊኳል ይችላል። لكن ምን አሉ? ኩል ተኩሎ አድሮ ጥዋት በውሃ አይጠበው። ምክንያቱም በውሃ እንደገና ያደምቀዋል። እንደገና ማሻአላህ ውብ ጓደኞች ሲያዩ ኩል ተኩልዋል እንደ ሴት ምናምን እንዳይሉ ማለት ነው። አለበዚያ ነቢያችን ይኳሉ ነበር። በምንድን ነው የሚኳሉ? ኢስሚድ የሚባለው በሳውዲ አረቢያ አለ። አሁን እነዛ አጣራትና እንትኑ የሚሸጡ አለ አይደለም? ጌጣጌጥ እንደዚህ የሰውነት እንትን እጣን ምናምን ብኹር ሸቶ ምናምን የሚሸጡ ኢስሚድ የሚባለው ስጠኝ ካልከው ኢስሚድ የሚባለው ኩል ይሰጥሃል። ጥቅሙ ምንድን ነው? يقول النبي صلى الله عليه وسلم يجلو البصر። ማሻአላህ አይንህን እያጸዳ እያበራ ያኒ ጎበዝ ጎበዝ እያደረገው ነው የሚሄደው። አይንህን ይጎብዛል። በጣም ቶሎ ብለህ መነጽር አትጠቀምም። ቶሎ ብለህ ያኒ እውር ምናምን አትሆንም። ወይም ደግሞ ቶሎ ብለህ አይንህ አይደክምም። ስለዚህ እየጸዳና እየበራ ይሄዳል። نعم ينبت الشعر ደግሞ ኩል የሚያደርግ ሰው ሴትም ወንድም ቅርኒብ ነው የምትሉት፣ እንትኑ የአይኑ ቅንድብ ነው የምትሉት። አዎ የአይኑ ቅንድብ እየበዛ እየረዘመ ይሄዳል። እንግዲህ ሴቶች ይህን ሲሰሙ ሐዲሱ እንደሚወዱ ነው። እውነቴ ነው። ዛሬ በኋላ ሐዲስ ብቻ ስጠን እንዲሉ ነው። ወላሂ ሐዲስ ብቻ ሌላ እንዳታመጣ፣ ሐዲሱ ብቻ በተለይ እንደዚህ እንደዚህ የመሳሰለ ሐዲስ አምጣልን ሊሉ ነው። እውነቴ ነው። አላህ ነቢያችን ሰለላሁ ዐለይሂ ወሰለም የአኼራ ብቻ አይደለም የሰጡን፣ አዱንያም አኼራም የጤናም የትዳር ህይወትም የሁሉ ነገር ነው ያካተቱት ነቢያችን። ስለዚህ ኢስሚድ የተባለው ነገር ሴቶች እዛ ያላችሁ አውሮፓ፣ አሜሪካ ምናምን ያላችሁ እዛ የማይገኝ ከሆነ ኢስሚድ ከ Gulf States ያኔ ከኩዌት፣ ከኢማራት፣ ከዱበይ፣ ከአቡዳቢ፣ ከሳውዲ አረቢያ፣ ከቀጠር አስልካችሁ ብታመጡ ለአይን በጣም ቆንጆ ነው። የጅሉ አልበሰር አሉ። እሺ ነቢያችን ይኳሉ ነበር። ግን ሲኳሉ አንድ ያልታወቀ ምስጢር አለ። እሱ ምንድነው? በቀኝ አይናቸው ሶስት ጊዜ ይኳሉ ነበር። በግራ አይናቸው ደግሞ ሁለት ጊዜ ይኳላሉ። አባባሌ ምንድነው? ኩል ያመጡና አንድ ጊዜ ወደ አይናቸው ቀኝ አይናቸው ኩል ያደርጋሉ፣ ሁለተኛ ይደግማሉ፣ ሶስተኛ ይደግማሉ። ወደ ግራ ሲሄዱ ደግሞ ሁለት ብቻ ይኳሉ ነበር በአይናቸው። ምን እንደሆነ አንዳንድ ዑለማዎቹ አስተያየት ሰጡበት፣ ላኪን እስካሁን ድረስ ምስጢሩ አልተገኘም። አላ ኩል ሐል ነቢያችን ያደረጉት ማድረግ ነው። ሶስት ጊዜ በእንትኑ በቀኝ አይንሽ ትኳያለሽ፣ ሁለት ጊዜ ደግሞ በግራ አይንሽ ትኳያለሽ። ይህ አንድ ነው። ጠይብ እስምድ የተባለው ኩል አይን ያጸዳል፣ ያበራል፣ ንጽህና ይጠብቃል፣ ለረጅም የሆነው ርቀት ሊያሳይ ይችላል የተባለው የነቢያችን ንግግር በአንዲት ሴት እኮ ተተርጉሟል። ይህ ነገር አንዲት ሴት ዘርቃ አልየማማ የምትባለው አንዲት ሴት ነግሬያችሁ ነበር። ላኪን ዘመን ስላለፈው ብዙ ወር ስላደረገ ሐዲሱ ደግሞ በእጃችን ስላለ ያኔ መግለጹ ያስፈልጋል ብዬ ነው። ዘበለው ሴት ብዙ ኩል ታረግ ነበር፣ ትወድ ነበር ኩል እና አይንዋ ህዝቡ የመሰከረው አይን ነበር ከሷ ጋር በጣም በጣም ራቅ ያለ ቦታ ሰው ሊያየው የማይችለው እሷ ታይ ነበር። አንድ ቀን በአንድ ተራራ ወጣችና የሶስት ቀን መንገድ እኮ ነው። ሰው በእግሩ 3 ቀን የሚሄድበት ርቀት እሷ ምን አለች? ወንድሞች፣ የአገሬ ልጆች፣ ጠላቶች እየመጡ ናቸው፣ የጠላት ወታደሮች እየመጡ ናቸው፣ ተጠንቀቁ አላቻቸው። እነሱ ምን አለች? ደግሞ ዘርቃ አልየማማ ዕብድ የሶስት ቀን መንገድ ምን አሳያት ነው ደግሞ ዝም ብላ ኸርፋለች ጭንቅላጧ ስታ ብለው በንቀት አይዋት ማለት ነው። እባካችሁ አለች፣ ጠላቶች እያየሁ ነው፣ ወታደሮቹ እየመጡ ነው እናንተን እንትን ለማድረግ እና አንዳንዱ አምነዋል፣ አንዳንዱ ደግሞ በቃ ዝም ብላ ነች ብለው እንትን አሉ። ከሶስት ቀን በኋላ ጠላቱ ብቅ አይልም መጣ፣ ጦርነቱ ከፈተ፣ ሰውን ፈጀ። ብዙ ሰው ነው የተገደለው። ምክንያቱም እነዚህ በንቀት አዩትና ዝግጅት አላደረጉም። ወታደሮቹ መጡና በጣ በከተማው ገብቶ በብዙ መቶ የሚቆጠሩ ሞተዋል። ከሞቱ አንዱ ይህች ዘርቃ አልየማማ የምትባለው ሴት ከተገደሉ አንዱ ነች። ተማም ጦርነቱ ሲቋረጥ ወይም ሲቆም መጡና ዘርቃ አልየማማ የእሷን ጅናዛ ይዘው ሲሄዱ ያኔ ሲያጥቧት እንደዚህ በአይንዋ ኩል አዩና ከዛ ትንሽ አይንዋ ገልበጥ አድርገው ሲያዩ ለካ እዛ ኩል ብዙ ብዙ አመት ተከማችቶ እዛ ተደፍድፈዋል። ስለዚህ አይንዋ ምን አደረገው? ቴሌስኮፕ አደረገው። አይንዋ ወደ ቴሌስኮፕ ተቀየረ። እውነት እውነት ይህን ቃል ነው የሚበቃው። እንግዲህ ከሩቅ አገር የማይታይ እሷ ታይ ነበረች። إذن عليكم بالإثمد፣ ሴቶችና ወንዶች ኢስሚድ የተባለው ጥቁር ኩል በሱ ተጠቀሙና አይናችሁ ጥሩ እንዲሆን ላለሁ። እሺ ሰባተኛው ሐዲስ ምን ይላሉ? ሱብሓነላህ አልዓዚም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ጀሃነም በጣም ታቃጥል፣ ሰውነትህ በሙሉ በጀሃነም ገብቶ ልክ እንደ ክሰልና እንደ እንጨት ነው እዛ የምትቃጠለው አይደለም። ላኪን አሉ አንዱ አለ ነቢያችን አማላጅ ሆነው ከአላህ ጋር እንትን ስላስታረቁት ላኪን በሽርክ ስለሞተ ላኪን ነቢያችን አማላጅ ሆነው ስለለመኑለት ኸፊፍ የሆነው ዓዛብ ይደርሰዋል ማለት ነው። መን ሁወ ሃዛ? ሁወ አባ ጣሊብ። አባ ጣሊብ የዓሊ ብን አቢ ጣሊብ አባት፣ የነቢያችን አጎት፣ ለስንት ዓመት ያህል የነቢያችንን እየተከላከለ ከብዙ ጠላት የሚከላከላቸው የነበረው፣ በመጨረሻ ግን አሽሀዱ አን ላ ኢላሃ ኢለላህ በል ቢሉት እምቢ ያለና በኩፍሩ የሞተው ሰው ነቢያችን አላህን አስጠይቆ ወይም ጠይቆ ኸፊፍ የሆነው አዛብ እንዲሰጠው ተፈለገ ተደረገ። ይገባችኋል አባባሌ? እስቲ አሁን ተመልከቱ። በጣም ኸፊፍና ቀላል የሆነ በል የቀለለ ማለት ነው። ጀሃነም የገቡ ሰዎች የቀለለ ቅጣት የዚህ ሰውየው ነው። ምንድነው አሉ? يعني يقول وهو في ضحضاح من نار፣ መሬት በእሳት የጀሃነም እሳት የተነጠፈው መሬት ይላሉ እና እግሩ እዛ ያስቀምጣል። ከዛ በእሳት የተሰራው ጫማ በእግሩ ላይ ያስገባሉ። ወንድሞች እየሰማችሁ ነው? በጆሮአችሁ ነው የምትሰሙት? በልባችሁ ነው? አባባሌ ሰምታችኋል? ከእሳት የተሰራ ጫማ ከቆዳ አይደለም፣ በእሳት በጀሃነም እሳት የተሰራ ጫማ እግሩ ላይ ያለብሱታል። ከዛ በአንድ ወንበር ቁጭ ይላል። ያ እሳቱ በእግሩ የታሰረው እሳት የምሺ የምሺ ኢላ አዕላ ሰውነቱን ያቃጠለ በባቱ አድርጎ በጉልበቱ አድርጎ በጭኑ አድርጎ ወደ ልቡ ይመጣና ልቧን ያቃጥላል ማለት ነው። እንደገና ይመለስና ከእግሩ ጀምሮ እንደገና ወደ ላይ እያቃጠለ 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 ወደ ልቡ ይሄድና ልቡን ያቃጥላል ማለት ነው። ይህ በጣም የቀለለ አዛብ ነው ይላሉ ነቢያችን። ላኪን እሱ ብትጠይቀው ምን ይላል? አሸድ አዛብ ያለሁት እኔ ነኝ ይላል። ምክንያቱም ጀሃነም የገቡ ሰዎች ስለማያውቅ ከኔ የበለጠ የባሰ ጀሃነም የለም ይላል። እሱ እግሩ ብቻ ነው፣ በእግሩ ገብቶ ነው የሚያቃጥለው። እነዛ ግን ሰውነታቸው በሙሉ ልክ እንደ እንጨት እሳት ውስጥ ገብቶ ነው የሚቀቀሉ አይደለም። እና هو يتخيل أنه في أشد عذاب وهو أهونها ይላሉ ነቢያችን። وفي هذه الحديث ምን ይላሉ? هو في ضحضاح من نار يعني በአንድ የእሳት እንትን ምንጣፍ ነው የሚቀመጠው አሉ። ከዛ ቀጥለው ምን አሉ? ولولا أنا እኔ ባልኖር ኖሮ لكان في الدرك الأسفل من النار يعني አባ ጣልብ يعني ከፍተኛ እና እነ አቡ ለሀብ እነ አቡ ጀህል የገቡበት يعني እሳት እዛ ይገባ ነበር እኔ ባልኖር ኖሮ። እኔ ግን አላህን ስለምንለት እሺ ጀሃነም መግባቱ ግን አይቀርም፣ ግን እግሩ ብቻ በእሳት ሸፍነን ያው እየወጣች የምታቃጥለው እናደርጋለን ብለው አሁን አቡ ጣሊብ አሁንም ይሁን የውመል ቂያማ ይሁን ያኒ በእግሩ ብቻ በእሳት ሲቃጠል ይታያል ማለት ነው። እና ይገርማል። ያቺ እሳት ከእሳታችን በ69 ደረጃ ትግላለች። ለምሳሌ የኛ እሳት 1000 ዲግሪ ሴንቲግሬድ ከሆነች በ60 አብዛውና 60,000 ወይም 70,000 ዲግሪ ሴንቲግሬድ ይሆናል ማለት ነው። የእንትኑ ግምት ነው እንግዲህ እንደ ምሳሌ ነው የምሰጣችሁ እንጂ 3000 ዓመት የተቃጠለችው ነች እሳት። በዛ ከዛ እሳት ይሰራሉ እንትን ጫማ ይሰሩና አቡ ጣሊብን እንትን ያለብሱታል። ሱብሃንአላህ አልዓዚም። በል አንዱ ሰሓቢ አንዲት አያ ሲያነብ በጣም ገረመው። تقطع لهم ثياب من نار ከእሳት ልብስ ይሰራላቸዋል። አህል ጀሃነም እኮ ናቸው። ከእሳት فقال هذا الصحابي سبحانك سبحانك ربي سبحانك كيف يعني كيف يعمل ثياب من نار ثياب من نار ልብስ ከእሳት ልክ ለምሳሌ አቡ ጀህል የእሱን size ይወስዱና በ size ኡ መልክ ከጀሃነም ጨርቅ እኮ አይደለም የምላችሁ ጎት ቆዳ አይደለም የምለው ወይም እንትን አይደለም ከእሳት የእሱን ልክ ተቆርጦ ልብስ ያለብሱታል በእሳት። ሱብሃንአላህ። ይህ ደግሞ ጫማ ይሰሩታል ማለት ነው። እና ይህን እየጠበቀን ነው ወንድሞችና እህቶች፣ ብዙ አንሳሳት። ወንጀል የማያደርገው ሰው የለም። ሁላችን ወንጀል እናደርጋለን። ከኔ ልጀምርና ያኒ ከዛ አሉ የተባሉ ዑለማዎቹም አሉ የተባሉ ሌሊት የሚሰግዱ ቀን የሚጾሙ ሁሉም ጨምረ ጨማምረ ወንጀል የማያደርግ ሰው አንድ ሰው አታገኝም። ማዐደል አንቢያ ነቢዮችና ረሱሎች ካልሆኑ ከወንጀል የሚድን ሰው የለም። ላኪን ወንጀሉ ማድረግ አይደለም ትልቁ ዒብ። እሱ እንግዲህ እናደርጋለን። ነቢያችን ብለዋል እኮ ኩሉ ብኒ አደም ኸጣእ አሉ። ሁሉ ብኒ አደም ይሳሳታል።
ወኸይሩ ልኸጣኢን አተዋቡን፣ ቶባ የሚለው ነው ዋናው እንትኑ። ስለዚህ መጀመሪያ ወንጀሎቹ አናብዛ። በወንጀል ከወደቅን ደግሞ ቶሎ ብለን እስትግፋርና ተውባ ማድረግ አለብን። እንደዚህ ከሆነ ጀሃነም ማለት ነው። እሺ ለሚቀጥለው ስምንተኛ ሐዲስ እንሂድ። ምን ይላሉ ነቢያችን ሰለም? አልሃዲያ ኢለል ኢማም ጉሉል። አልሃዲያ ኢለል ኢማም ጉሉል ምን ማለት ነው? ለምሳሌ አንድ ፈራጅ አለ፣ ዳኛ ወይም አስተማሪ ወይም የ company ድርጅት ማናጀር ወይም ሚኒስተር ወይም አንድ ነገር ያኔ አለቃ አለ አይደለም? ለዚህ ኢማም ወይም አለቃ የሆነ ሰው ስጦታ መስጠት በጣም ትልቅ ወንጀል ነው አሉ። ቀድያ ካለህ ማለት ነው። አንተ አንድ ነገር አለህ። ለምሳሌ ፍርድ ቤት ቀርበሃል፣ ወይም ደግሞ ፖሊስ ጣቢያ ቀርበሃል፣ ወይም ተከሰህ በአንድ ጉዳይ ቀርበሃል አይደለም? ከሰው ጋር ተጣልተህ ወይም ሰው ገድለህ ወይም የሰው ገንዘብ እንትን በልተህ ስትቀርብ ለዛ ፈራጁ ወይም ለዛ አለቃው ያኒ ሀዲያ መስጠት ጉሉል ነው። ያኒ ነገሩን እንዲያስተካክልልህና ነገሩን እንዲያሻሽልልህ ስለሆነ ይህ ነገር ከድንበር የወጣ ወንጀል ነው አሉ ነቢያችን ሰለም። ጥሩ አይደለም፣ መጥፎ ነው። ምክንያቱም ለምሳሌ እስቲ በቀላል እንደምን አንልም፣ እኔና ፍላጎታችን ተካሰን ወደ ፍርድ ቤት ቀረብን። አሁን ምን አደርጋለሁ? እኔ ፈራጁ አውቀዋለሁ፣ የአገሬ ልጅ ነው። ምን አደርጋለሁ? እሁድ ሲሆን ወይም ጁምዓ ሲሆን ሁለት ፈረስ ግመል የሚመስሉ እንትኑ በጎች ሁለት በግ ገዛና እቤቱ ሄጄ አስገባዋለሁ። አስገብቼ ይህ ሼክ ኢብራሂም ነው በሉልኝ ብዬ እሄዳለሁ። ሰውየው ይመጣል። ምን ነው ሁለት በግ ማሻአላህ እንዴት ነው ጮማ የሆነው እላልና ይህ ሼክ ኢብራሂም የሚባለው የሱ ነው ይህ በግና ሀዲያ ነው ያወጣው ማለቱ ምን ማለት ነው? ይህ ነገር እዛ ፍርድ ቤት ስንቀርብ እንግዲህ ናህኑ ሁና አለን እዚህ ተጠግተን አለን ያ ሀዲያ የሰጠነው ሰው እኮ ነን እንድትል ነው። እና ይህ ነገር ተጨማሪ አልሀዲየቱ ኢለል ኢማም ጉሉል ሱብሃንአላህ እና አይሰጥም። ለምሳሌ ለአንድ አስተማሪ ፈተና እንዲያሳልፍ አባትህ ሀብታም ከሆነ ታመጣና አስተማሪ ከአባትህ ጋር ታስተዋውቃለህ። ከዛ አባትህ ምን ያደርጋል? ምሳ ይጋብዘዋል። እንግዲህ ምሳ ከተጋበዘ በእንትኑ በአረብኛ አንድ ምሳሌ አለ። ኢዛ መለአ አልበጥን እስተሕየ አልዐይን ይላሉ። እስተሕየት አልዐይን ሆድ ከሞላ ያኒ አይን ሐያ ታደርጋለች። ያኒ ምንድነው ሀብታሙ በመኪና አድርጎ አምጥቶ እንዴት የመሰለ ምሳ አበላው። እንደገና ደግሞ እስቲ ልብስ ግዛ፣ አንዲት ሀዲያ ግዛ ብሎ ደግሞ አንድ 3-4 ሺህ ደግሞ ሰጠው። ምንድነው ይህ? ልጁ በፈተና እንዲያሳልፈው ነው ንያው። እንግዲህ እንደዚህ ነው። ይህ ነገር ክልክል ነው አሉ ነቢያችን። እሺ ወደ ሌላው ሐዲስ ወደ ዘጠነኛው ሐዲስ እንጓዝና ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወለዚ ነፍሲ ቢየዲሂ አው ወለዚ ነፍሱ ሙሐመድን ቢየዲሂ፣ ነፍሴ የያዘና የፈጠረ ጌታ በሱ ይሁነኝ አሉ። አንድ ቀን ምን ተገኘ መሰላችሁ? ከነዛ ቀይሰር ወይም ደግሞ ሮማውያን ታውቃላችሁ፣ እንደ ሰሐባ አይደሉም። ሮማውያን ምግባቸው ጮማ ነው፣ ልብሳቸው ሐሪር ነው። ያኒ የጦር ልብሳቸው በሙሉ እኮ ነው፣ በሙሉ ስታየው ያምራል፣ ደስ ይላል። በራሳቸው በብረት የተሰራ ቆብ አለው፣ ሀልሜት የሚባለው። በደረታቸው በብረት የተሰራ ዋልታ አለ። በእጃቸው ራሱ አንዱ እንትን በጣም ከባድ እንትን አለ፣ በእጃቸው የሚያስሩት ብረት አለ። ከዛ ቀጥሎ በእግራቸው የሚለብሱት ረጅም የሆነው ጥምጥም በብረት የተሰራ እንትን ጫማ አላቸው። በሰውነታቸው ጠቅላላ ስታየው በጣም እንትን ነው። ይህ ነው እንግዲህ እና ሐሪር ይለብሱ ነበር። ሐሪር ማለት በእስልምና ለወንዶች ክልክል ነው፣ ለሴቶች ግን ይሆናል። ሐሪር የአህል ጀና ልብስ ነው። እና አንድ ቀን ከዛ ከቀይሰር የሚባለው የሮማውያን ንጉስ አንዲት ልብስ ካባ በሐሪር የተሰራችው ለአንድ ሰሓቢ ሀዲያ ተላከለት ማለት ነው። ይገባቸዋል። ለአንድ ሰሓቢ። አው አንዳንዱ ደግሞ ምን ይላሉ? ከነዛ የሮማውያን ወታደሮች የተማረከ ሐሪር ነው። ይገባቸዋል። ሰሓባና እስላሞቹና እነዛ ሮማውያን ጦርነት ተካሄደና 180,000 የነበሩ የእንትኑ የሮማውያን ጦርነት ከዛ 90 ሰዎች ወታደሮች ተገደሉ። በዛ ጊዜ አንድ 30,000 የሚሆኑ ደግሞ ተማረኩ። አሁን ከምርኮኞቹ አንዱ ሐሪር የለበሰው አንድ የጦር መሪ ነበር እና ሐሪሩ እንግዲህ ያ ሰሓቢ እሱን የገደለ ሐሪሩ ተሸክመው መጣና ወደ መዲና ማለት ነው፣ ወደ ሰይድና ወደ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሰሓባዎቹ ሐሪር አይተው ስለማያውቁ ሁሉም ተሰበሰቡና ይህ ነው ሐሪር፣ ይህ ነው ሐሪር፣ ይህ ነው ሐሪር ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? والذي نفس محمد بيده لمناديل سعد بن معاذ في الجنة أحسن من هذا الحرير አሉ። ሰይድና ሰዓድ ብን ሙዓዝ እሱ ሲሞት ዓርሽ ራሕማን የተንቀጠቀጠ ማለት ነው። የሱዓድ ብን ሙዓዝ በጀና ምንዲሉ እኮ ነው፣ ምንዲል ክሊኒክስ፣ የሱ ምንዲል የሱ ክሊኒክስ ከዚህ ይበልጣል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩ ማለት ነው። ስለዚህ የጀና ጉዳይ እንዲያውም ትንሽ ብትር لسوط أحدكم يقول يعني ትንሽ ብትር አዱንያ በሙሉ ወርቅና ጨርቅ ቢሞላ የጀና አንዲት موضع سوط يعني ብትር የምትቀመጥባት ቦታ እሷ ትሻላለች። በሌላ አነጋገር ምንድን ነው? በአዱንያ ትልቅና ውበት አለው የሚባለው ዝቅተኛው በጀና ያለ እሱን አያህልም ለማለት ነው የፈለጉት ነቢያችን። ሰዓድ ብን ሙዓዝ ጀና ይገባል። ምክንያቱም እሱ ሲሞት 70,000 መላኢኮች ወርደው ነው የእሱን ጅናዛ ተሸክሞ የሄዱ። እንደገና እሱ ሲሞት ሰባት ሰማይ በሰባት ሰማይ ያሉ መላኢኮችና ራሱ ሰማዮቹ በሙሉ አሽበርቆ አሽበርቆ ያኒ ሰዓድን ለመቀበል ዒድ ያደረጉበት ቀን ነው። እንደገና ከዛ የሚበልጠው ደግሞ ዓርሽ ራሕማን አራት መላኢካ ተሸክሞት ያለው ትልቅና በጣም ግዙፍ የሆነው ሰዓድ ብን ሙዓዝ ሙቶ ሲባል አንቀጠቀጠ፣ ያንፈጠፈጠ፣ ተርበከበከ ነው የምትሉት እንደዚህ በቃ አንፈጠፈጠ። ከዛ በሰማይ ያሉ መላኢካዎች ደነገጡ። ምንድነው ዓርሽ ራሕማን እንደዚህ ብሎ ሲል ለእገሌ ስለሞተ ነው ተባለ። አጂብ እኮ ነው ወላሂ። ምን አይነት ነው ሰውየው ሰዓድ ብን ሙዓዝ? ያኒ አቡበከር ስዲቅ ከሱ ይበልጣል፣ ዑመር ከሱ ይበልጣል፣ ዑስማን ዓሊ ከሱ ይበልጣሉ። ላኪን ለየት ያለ ለሰዓድ ብን ሙዓዝ የሰጠው አላህ ስብሓነ ወተዓላ፣ አላህ ስብሓነ ወተዓላ ያኒ የገለጸውና ግዝፈቱ የማናውቀው ዓርሽ ልክ ሰዓድ ብን ሙዓዝ በመሞቱ እንዳለቀሰ እኮ ነው የሚታሰበው። የሰዓድ ብን ሙዓዝ መሞት ዓርሽ ራሕማን አለቀሰ፣ ተንፈጠፈጠ፣ ተንቀጠቀጠ ማለት ነው። የሚገርማችሁ የሰዓድ ብን ሙዓዝ ግን በእስልምና 6 ዓመት ነው ያደረገው። ሱብሓነላህ አልዓዚም። አንዳንዶችን 90 ዓመት፣ 120 ዓመት፣ 130 ዓመት ያደረጉ አሉ በእስልምና። ላኪን የሰዓድ ብን ሙዓዝን ጥፍር እንኳን አይሆኑም። ሰዓድ በእስልምና 6 ዓመት ነው የቆየው። የሰራው ስራ ግን ዓርሽ ራሕማን እስከሚንቀጠቀጥ አደረገው ማለት ነው። እሱ ብቻ አይደለም፣ በጣም የሚደንቀው ነገር ሌላ አለ። ሰዓድ የሆነ ሁሉ ስራ ሰርተው የ60 ሚሊዮን ዓመት የሚያህል ስራ የሰራው ታውቃላችሁ? በስንት እድሜው ሞተ? እድሜው 33 ዓመት ሲሆን ብቻ ነው የሞተው። አሁን የምትሰሙኝ እዚህ 217 ያላችሁ ሰዎች እድሜያችሁ ወጣቶች ብትባሉ ስንት ነው እድሜያችሁ? 30 25 ነው አይደለም? በእናንተ እድሜ ነው የሞተው ሰዓድ ብን ሙዓዝ። ስለዚህ የሱ ክሊኒክስ እና የሱ ምንዲል በዱንያ ያለው የበለጠ ልብስ የተባለው ሐሪር ከሱ ይበልጣል አሉ ነቢያችን ሰለም። طيب 10ኛው ሐዲስ ምን ይላል? يقول النبي صلى الله عليه وسلم والذي نفسي بيده። አላህ ሴቶቹ በደንብ ተመልከቱት ወንድሞችና እህቶች፣ ለሴቶቹ ብስራት ነው ይህ አደጋ ያገኙት ሴቶች ምንድነው? ለምሳሌ አንዲት ሴት ስትወልድ እሺ ልጅዋ በሆድዋ ይሞታል፣ ትሰቃያለች። ከዛ በኋላ ዶክተሮቹም በጣም ግራ ይገባቸዋል፣ ምን ሆነ ልጁ እያሉ። መጨረሻ ግን ልጁ በሆድዋ ሙቶ ሲያሰቃያት ዶክተሮቹ ይመጡና ሆድዋ ቀደው ልጁ አውጥተው ያ እምብርቱ ከእምብርቱ እምብርቱ እንግዲህ ከሷ ጋር የተያያዘ ነው። አንድ tube አለ ሱራ የሚባለው። ሱራ የሚባለው ከእምብርቱ ያለና እስከ ማህፀኗ ያለው ደም የሚያስተላልፍ ምግብ የሚያስተላልፍ የነበረው እሱ እንግዲህ ሴቶቹ ይቆርጡታል አለም ቆርጠው ጥቅልል አድርገው በእምብርቱ ላይ ልጁ ያደርጉታል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ በሐዲሱ? والذي نفسي بيده إن السقط يعني ቀኑ ሳይደርስ የተወለደው ሰው እና ሙቶ የተወለደው ليجر أمه بسروره إلى الجنة إذا احتسبته። ልጄ ሙቶ በሆዴ እንደገና ደግሞ አሰቃይቶ ሟች ሙት ሆኖ ተወለደ ብላ ሳታዝን አልሐምዱሊላህ ለእኔ የሰጠኸኝ ለማን ሰጠህ ጌታዬ? እሱ ልጄ ቢሞት እኮ ነገ ሌላ ልጅ ልትሰጠኝ ደግሞ እኔ ጤናማ ማድረግህ እኮ በጣም አመሰግናለሁ ብላ በሰብር ዝም ያለች አለ። በዛ ከእምብርቱ ያለው tube በዛ አድርጎ እየጎተተ እየጎተተ ጀና ሳያስገባት አያርፍም ልጁ ይላሉ። عجيب والله። ይህን የምትሰማ የወለደችው ሴት መደሰት አለባት። በል ነቢያችን እንደዚህ ብቻ አይደለም ያሉ ማሉ እንጂ والله አሉ والذي نفسي بيده ነፍሴን ይዞ ያለ ጌታ በሱ ይሁነኝ አሉ። أن السقط سقط ማለት ከ9 ወር በፊት የወረደ ልጅ ማለት ነው። ليجر أمه بسروره إلى الجنة إذا احتسبته ሰብራ አርጋ ለአላህ ከሰጠችው ይህ አደጋ እሱ ደግሞ በዛ ሱራ፣ ሱራ ማለት يعني በእንትኑ በዛ በእምብርቱ tube አድርጎ እናቱን የጎተተ ጀና ሳያስገባ እሱ ራሱ ጀና አይገባም ይላሉ። إذن أختي ሰብር ማድረግ ነው ያለብሽ። ኢንሻአላህ ሶስት አራት ልጆች ሙቶ ቢወጡ ከሆድሽም ይህ ነገር ምንዳ ካለሽ ሁሉም ተሰብስቦ እናታችን ጀና ሳትገባ አንገባም ብሎ ሲማጎቱልሽ ወላሂ በዛ ጊዜ 100 ልጆች ወልጄ በሙሉ ቢሞቱም ብለሽ የምትመኝበት ቀን ነው እዛ ጊዜና አሁን አላህ የሰጠው ተቀብለሽ አልሐምዱሊላህ ማለት ነው። እሺ طيب። ከዛ ቀጥሎ ያለው ሐዲስ በደንብ ተመልከቱት። እኛን የሚመለከት ነው። እኔ፣ አንተ፣ እስዋ በል ሁላችን። ተማም። ምንድነው እሱ ማለት? ለምሳሌ አሁን በኢትዮጵያ የሚከሰተው ችግር፣ በሌላ ዓለም የሚከሰተው ችግር፣ ጭንቀት ወይም ደግሞ የአንድ ሰው አንዱ ሰው መጥቶ ፈላጭ ቆራጭ ሆኖ ሲቀጠቅጥ እንደዚህ በማንኛውም አገር በማንኛውም ዓለም ማለት ነው። እና ህዝቡ ሲበላሽ መካሪ ከሌለ ማዕሲያ ሲበዛ ኧረ ተው ማዕሲያ ነው አላህን ፍሩ የሚል ሰው ከሌለ ሁሉ ሰው ወደ ማዕሲያ ብቻ የሚሮጥ ከሆነ አላህ ምን ያደርጋል መሰላችሁ? እነዚህ ሰዎች ዚና ይካሄዳል፣ ሙንከር የሚል ሰው የለም። ሙንከር ካለም ይሰድቡታል። እሺ ጉቦ ይበላል፣ አረጣ ይበላል፣ ዙሉም ይደረጋል፣ ሐራም ይበላል፣ ሁሉ ነገር የተደረገ ሼኽም የለም፣ ዓሊም የለም። ዑለማዎቹ አፋቸው ዘግተው ዝም አሉ። ዳዕዋ የሚያደርግ ያኒ አፉን ዘግቶ ዝም አለ። ሙንከር የሚል ሰው የለም። እንደዚህ ከሆነ አገሩ ይላሉ አላህ ስብሐነ ወተዓላ ይሰልጡ ዐለይህም ወይም መጥፎ መሪ አመጣና ይጨፈጭፋቸዋል። ወይም ደግሞ በረዶና ጎርፍ የሆነው ዝናብ ያመጣና ድምጥማጣቸው ያወጣል። ወይም ደግሞ የሰማዩን ማይ ውሃ አልሰጥም ብሎ ያስረውና መሬቱ በቃ ድርቅ ብሎ ደግሞ ራብ ደግሞ ይገባል። እንደገና ደግሞ ሙምኪን ያልታወቀና ታይቶ የማያውቅ በሽታ እንደ ኤድዝ የመሰለ እንደ ኮሌራ የመሰለ እንደ ጣዑን የመሰለ ዱብ ያደርግና አላህ Subhanahu Wa Ta'ala ስንት ሺህ ሰው ፈጅቶ ይሄዳል። ከዛ ራብ ያስገባል። ራብ በራብ ሰው ይበላል።
የእንትኑ የእቃዎችና የአስቤዛ ወይም የሚበላ የሚጠጣ ጠቅላላ ይወደዳሉና ሰው በማይችለው ድረስ ይደርሳሉ። ይህ ሁሉ ምንድነው? ማዕሲያ ሲበዛ፣ ወንጀል ሲበዛ፣ ከዛ ሙንከር የሚል ሰው ከሌለ፣ ዋናው ነገር እዚህ ነው። ዳዕያ የለም፣ ኡስታዝ የለም፣ ሼኽ የለም፣ ያሉትም አይናገሩም። በቃ ለኔ ይጣመኝ ምን አገባኝ ብሎ ሁሉ ያኒ እንክት ብሎ ከተኛ፣ ደግሞ ይህ ነገር ዑለማዎቹ ብቻ አይደለም፣ አንተ ራስህ ዚና ሐራም መሆኑን የማያውቅ እስላም አለ ወላ ክርስቲያን አለ? ዝሙት ክልክል መሆኑን በሰማይ ተከልክሎ እንደሆነ የማያውቅ ሰው አለ? ጠይብ የለም አይደለም። ኢዘን ሐታ ዕልም የሌለው ሰው ጃሂሉም ዚና እኮ መጥፎ አይደለም ብሎ መምከር አለበት። ካልሆነ ግን ይላሉ፣ እስምዑ الحديث يقول النبي صلى الله عليه وسلم والذي نفسي بيده፣ ያኒ በዛ እንግዲህ የኔ ነፍስ በእጁ የሆነችው ጌታ አሉ። ጠይብ ምንድነው? ለተእሙሩነ ቢልማዕሩፍ፣ ያኒ ዳዕዋ አድርጉና ይህን ቁርአን ነው፣ ይህ ሱና ነው፣ ይህ ጥሩ ነው፣ ይህ እንትን ብላችሁ ዳዕዋ ካላደረጋችሁ፣ ወለተንሃውነ ዐኒል ሙንከር፣ መጥፎ የሚሰራ መጥፎ ካላላችሁ፣ ጥሩ የሚሰራ ደግሞ በርታ ካላላችሁ የማትሉ ከሆነ ለዩሽከነ አላሁ አን የብዓተ ዐለይኩም ዒቃበን ሚን ዒንዲሂ፣ ከባድ ቅጣት ያወርዳል አላህ ስብሓነሁ ወተዓላ። ቅጣቱ እንግዲህ እኛ አይደለም የምንወስነው። መጥፎ መሪ ሊሆን ይችላል፣ ያኒ መጥፎ በሽታ ሊሆን ይችላል፣ መጥፎ ንፋስ ሊሆን ይችላል፣ መጥፎ ጎርፍ ሊሆን ይችላል፣ ራብ ሊሆን ይችላል። በየአይነቱ ቅጣት ያወርድና ከዛ ምን አሉ ነቢያችን? ثم لتدعنه فلا يستجيب لكم። ዱዓ ታደርጋላችሁ፣ ያ ረቢ ይህን በላ አንሳልን፣ ያ ረቢ እኛ ተቸገርን፣ ያ ረቢ ምናምን። አላህ ደግሞ ዝም ብሎ አይቀበልላቸውም። ምክንያቱም እያዩ እየሰሙ ዳዕዋ ሳያደርጉ ሰው ሳይመክሩ ሙንከር እያሉ እንትን ሳያደርጉ ዝም ካሉ በላኡ ይመጣና ዓሊሙም ጃሂሉም ሁሉ ጠቅለል አድርጎ ነው የሚወስደው። እና እንግዲህ በላኡ እንግዲህ እኛ አይደለም የምንወስነው፣ እንዳልኳችሁ 30 40 የሚያህሉ በላዎች አሉ። አላህ እየመረጠ እንግዲህ ሰውን ጨፈጭፋል ማለት ነው። ስለዚህ ላቡደ ሚን ዳዕዋ። ዳዕዋ ምንድን ማለት ነው ወንድሞች? ዳዕዋ ብዙ ሰዎች ምን ይመስላቸዋል? ዓለሙ ያኒ ለምሳሌ እንደኔ ዓለሙ ወንበር ላይ ቁጭ ብሎ የሚያስተምር ሼኽ፣ ዓለም፣ ዳዕያ እንደዚህ ይመስላቸዋል። ነዓም፣ በመጀመሪያ በኃላፊነት የሚጠየቁ ዑለማዎቹ ናቸው። ልክ ነው ይህ ነገር። ላኪን ጃሂሉም ራሱ ሌብነት ሐራም መሆኑ የማያውቅ ሰው አለ ወይ? የለም። እሺ አንድ ሰው ሲሰርቅ ኧረ ተው ይህ ሐራም ነው፣ አላህ አይወደውም፣ መንግስቱም አይወደውም፣ ህዝቡም ይቆጣብሃል ብሎ መምከር ይህ ዕልም ያስፈልጋል? ላ። መጠጥ ጠጥቶ ሲሰክር አንድ ሰው አንተ መጠጥ እኮ ጎጂ እኮ ነው ጥሩ አይደለም ብሎ መምከር ዕልም ያስፈልጋል? አያስፈልግም። ስለዚህ ሁላችን ነው ነቢያችን አሳጠሩት እኮ ምን አሉ? በሊጉ ዐኒ ወለው አያ፣ አንዲት ቃል ብትሆንም አድርሱልኝ አሉ። ከዛ የበለጠ ግን ምን አሉ? ኢዛ ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ ፈመን ለም የስተጢዕ ፈቢሊሳኒሂ ወመን ለም የስተጢዕ ፈቢቀልቢሂ ወዛሊከ አድዓፉ ልኢማን። አንድ ሰው ከቻለ በእጁ መቀየር አለበት ሙንከሩን። በእጅ የማይችል ከሆነ ደግሞ በምላሱ አድርጎ ዕልም መስጠት አለበት፣ መቆጣት አለበት፣ ሰውን በጣም መገሰጥ አለባቸው። የማይችል ከሆነ መንግስቱ የሚያስረው የሚገድለው ከሆነ ወይም ጠላቶቹ የሚገድሉትና እንትን ከሆነ ደግሞ በልቡ ይጥላው እንጂ እዛ ኸምር ቤት ሆኖ ቁጭ ብሎ እነሱ የጠጡ የሰከሩ አንተ ምን ታደርጋለህ? ኧረ እኮ እኔ እኮ አልጠጣም፣ ዘወር ብዬም አንድ ፍት ብዬ እንኳን አላውቅም። ምን ያስቀመጠህ ከነሱ ጋር? ከእነሱ ጋር ከተቀመጥክ ደግሞ ሙንከር ማለት አለብህ እንጂ ከነሱ የተጫወትክ የሳቅክ ካካካ እያልክ እነሱ ይጠጣሉ አንተ አትጠጣም። ምንድነው እንግዲህ ልዩነቱ? ይህ አንድ ነው። ሁለተኛ ነገር ብዙ መጥፎ የተሰራ አንተ በልብህ መጥላት አለብህ ይላሉ። ይህ ደካማው ኢማን ያለው ይጠላዋል። ተማም እሺ፣ እነዚህ 11 ሐዲሶች ናቸው። ከዛ በኋላ እሺ፣ ከዛ በኋላ አንድ ሐዲስ እንጨምርና እናሳርፋለን ማለት ነው። ሐዲሱ አሁን የምላችሁ ነው። ይገርማችኋል። አንድ ሰው ከታመመ ቤቱ ከተኛ ወይም ሆስፒታል ከተኛ ምንድን ነው የምታረጉት እናንተ ዚያራ ስታረጉለት? እንደፈለግን ነው የምናደርገው ነው። ግን ብዙ አደብ አለው። እሺ፣ አንድ ቀን عيادة المريض ብዬ አንስቼ ኢንሻአላህ ለሚመጣው ሳምንት ከሆነ ያኒ አንድ የታመመ ሰው እቤቱ ወይም ሆስፒታል ሄደ ዚያራ የምታደርግለት ወላሂ በጣም ቆንጆ የሆኑ ነጥቦች አሉ። አዳብ፣ በዚህ አዳብ ከሄድክ እኮ ራሱ የታመመው ሰው ይሻለዋል፣ አላህ ደስ ይለዋል። ነቢያችን በጣም የጻፉልን ሐዲሶች ደግሞ እሱ ደግሞ በተግባር ስናውለው ደግሞ አንተም ራስህ ደስ ይልሃል፣ በሽታም የያዘው አላህም በጣም ይደሰታል። እዚህ ሐዲስ ግን ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? إن الله عز وجل يقول يوم القيامة يا ابن آدم مرضت فلم تعدني። አላህ እኮ ነው እንደዚህ የሚለው፣ አንተ የአደም ልጅ እኔ ታምሜ እያየህ እየሰማህ፣ ታምሜ እያየህ እየሰማህ ዚያራ አታደርግልኝም ይላል አላህ። እንዴት አላህ ይታመማል? እንግዲህ ሐዲስ አልቁድሲ ነው፣ እንደዚህ ይላል፣ መሪድቱ ፈለም ተዑድኒ፣ እኔ ታምሜ አላህ ታመዋል እያሉ አትደርስም። ቃል ያ ረቢ ከይፈ አዑዱከ ወአንተ ረቡል ዓለሚን፣ እንዴት አንተ ትታመማለህ? አንተን ለመድረስ ደግሞ እንዴት እሄዳለሁ? አንተ የዓለማት ፈጣሪ ሆንኮ እንዴት ትታመማለህ? አለው። ቃል አማ ዓሊምተ አነ ዓብዲ فሉላን መሪድ፣ እንዴ እገሌ የተባለው የኔ ባሪያ መታመሙ እኮ ታውቅ ነበር አለው። አማ ዓሊምተ አነ ዓብዲ ፉላን መሪድ ፈለም ተዑድሁ፣ እገሌ የተባለው የኔ ባሪያ ታሞ እገሌ እኮ ታሟል እየተባለ በንቀትና በቸልተኝነት ዚያራ አላደረክለህም አለ። አማ ዓሊምተ አነከ ለው ዑድተሁ ለወጀድተኒ ዕንደሁ፣ አታቅም እንዴ አንድ በሽታም ሰው የታመመ ሰው ሄደ ዚያራ ካደረክለት እኮ እኔ እኮ እዛ ጋር ከሱ ጋር እንዳለሁ አታቅም ወይ? አማ ዓሊምተ አነከ ለው ዑድተሁ፣ ለሱ ዚያራ ብታረግለት እኮ ከሱ ታገኘኝ ነበር አለ አላህ ሱብሓነሁ ወተዓላ። የታመመው እኔ አይደለሁም፣ ግን የኔ ባሪያ ታሞ ዚያራ ብታረግልህ ኖሮ፣ ያኒ ዚያራ ብታረግለት ኖሮ ከሱ ጋር ታገኘኝ ነበር አለ አላህ ሱብሓነሁ ወተዓላ። ስለዚህ ከዚህ ምን አሉ ዑለማዎቹ፣ እንግዲህ እኔ ሐዲሱ ለማስተማር ሳይሆን ከሐዲሱ የሚወጣው እርጎ አለ ወይም ደግሞ በጣም ጮማ የሆነው ፋይዳ አለ። እሱ ምንድነው? መዕየቱላህ ይላሉ። እሺ መዕየቱላህ ተመልከቱ እንግዲህ ተኝተህ ሁሉ ሰው በውጭ የጨፈረ እየዘፈነ የእንትን ሲሄድ አላህ ካንተ ጋር አለ ማለት ነው። ልብ በል ወንድሞች፣ አላህ አንተ ጋር አለ ስንል በአካሉ በምኑ በምኑ ሰው እየመሰለ ምናምን እንዳይመስላችሁ። ከይፍያ ወይም ተሽቢህ ወይም ተምሲል ይህ ነገር ሁሉ ከጭንቅላታችን እናስወጣው። ላኪን አላህ ስብሐነ ወተዓላ ከታመመው ሰው አለሁ ብለዋል። እንዳለ እንውሰደውና ዑለማዎቹ ምን አሉ? ወደ አንድ የታመመ ሰው ዚያራ ካደረካሉ ከሱ ዱዓ ጥለብ አሉ። አንተ ዱዓ ታደርግለታለህ አይደለም? የበለጠ ግን ከሱ ዱዓ አድርግልኝ በል። እሺ ሴቶች ትሰማላችሁ፣ ወንዶች ለምሳሌ አንድ ባልና ሚስት ተጋብተው 20 ዓመት አልወለዱም እና ምን ያደርጋሉ? ወደዛ በሽታ ያዘው ይሄዱና ወንድሜ አንተ ታመሃል፣ አሁን ዱዓ አድርግልን እስቲ አላህ ልጅ እንዲሰጠን ጤና እንዲሰጠን፣ ትንሽ ደግሞ የአዱንያ ነገር ጥበብ ጥበብ ስላለች ደግሞ ያኒ ለቀለባችን የሆኑ ገንዘብ እንዲሰጠን ዱዓ አድርግልን፣ እንዲወፍቀንና ጥሩ ጥሩ ሰርተን ደግሞ ጀና እንድንገባ ዱዓ አድርግልኝ ብለህ ለዛ ለታመመው ሰው ትጠይቅና እሱ ዱዓ ካደረገ አላህ ቀጥታ ነው የሚቀበለው አሉ። ለምን? ሊአነ አላህ መዐሁ። ይቺ ነው እንግዲህ ወደ እናንተ ሊያደርሳት የፈለኩት መዕየቱላህ። እሽ ማዕና አላህ መዐል መሪድ፣ አላህ ከታመመው ሰው ስላለ ከሱ ጋር ከሱ ዱዓ ከወሰድክ አላህ ይቀበልልሃል አሉ። ስለዚህ ይህን ሐዲስ ደግሞ እስቲ በየቀኑ በየሌሊቱ አንድ የታመመ ሰው ዚያራ ያደረግን ይህን ነገር ብንጠቀምበት ለኛም ለሱም በጣም ጥቅም ነው ያልኩት። ስለዚህ በዚህ የዛሬ ሐዲሶቻችን በዚህ ይጠቃልላሉ አሉ፣ ላኪን ለመጣው ሳምንት ይሆናል ማለት ነው። ኢዘን ያ አዩሃ ናስ ከነቢያችን ጋር የሚለው አርእስት በጣም ውደዱት። ምክንያቱም እውነቴ ነው ብዙ ጥሩ ነገር ነው የሚያስተምረን። ያልሰማነው ሐዲስ አለ፣ የሰማነው ደግሞ ትርጉም የማናውቀው ሐዲሶች አሉ። ደግሞ የነቢያችን ሰለም ሐዲሶች ደረጃቸው ታውቃላችሁ ወይ? ቀጥታ ከቁርአን ቀጥሎ ያለው ትልቁ መምሪያችን ሐዲስ ነው። በል በሌላ አነጋገር የምንላለን ቁርአንና ሐዲስ አንድ ናቸው። በመምሪያ በኩል ከመጣን በል ያኒ ከዚህ የበለጠ ደግሞ ልንገራችሁ፣ በሐዲስ የተጠቀሱ የሸርዓችን ጉዳይ በሺህ ጊዜ ከቁርአን የተጠቀሱ የሸርዓችን ጉዳይ ይበዛሉ። በጣም ብዙ። ለምሳሌ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። ይህች አያ ብቻ ነው የወረደችው ስለ ውዱእ አደራረግ። ላኪን ነቢያችን ሰለም volumes volumes يعني ብዙ መጽሐፍ የታተሙ ስለ ሰላት ስለ እስትንጃ ማን ያመጣው ነው? ሁሉ ነቢያችን የነገሩን ነው። የሰላቱ ጉዳይ ሁለት አረፍተ ነገር ነው አላህ የተናገረው። የሰላቱ ጉዳይ ግን በሺህ የሚቆጠሩ መጽሐፍት የተጻፉባቸው ስንት ስንት ዒልም ከነቢያችን የመጣ ነው። ስለዚህ ምንድነው ቁርአንና ሐዲስ አንድ ናቸው። ግን ቁርአን የሚበልጠው ለምንድነው? ነተዓበዱ ቢሂ ለአላህ የምንገዛው በቁርአን ነው። ያኒ በሰላት ሐዲስ እያነበብን አይደለም የምንሰግደው፣ ቁርአን የቀራ ነው የምንሰግደው። አንድ ሁለተኛ በሐዲስ አሉ ያንተ መብት አንድ ብቻ ነው። መብትህ አንድ ነው። ምንድነው? ሐዲሱ ሰሒህ መሆኑን ማረጋገጥ ብቻ ነው። በቁርአን እንደዚህ የለም። ቁርአን ሐዲስ ደዒፍ ምናምን የሚባል የለም። ቁርአን ሁሉ ከአላህ ነው። ሐዲሱ ግን ከነቢያችን መሆኑን ማረጋገጥ ብቻ ነው ያንተ መብት እንጂ ይህ ሐዲስ ከነቢያችን የመጣ ሐዲስ ነው ከተባለ ቀጥታ ነው የምትቀበለው። በሱ መስራት ደግሞ ትሞክራለህ ማለት ነው። ስለዚህ እንግዲህ የዛሬ ትምህርታችን ተጨርሷል እንኳን ባልል ሻይ እንጠጣለን፣